መስከረም 10 ቀን 2015 ዓ.ም ዕለተ ማክሰኞ። ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል? ከየኛ ቴሌቪዥን የምሽቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ማርቆስ ጎዴቦ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ የምናደርግ ይሆናል። ቀዳሚ ወዳደረግነው የሀገር ዜናችን ተሸጋገርን። የአሜሪካው ልዩ መልእክተኛ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መነጋገራቸው ተገለጸ። በአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር በኢትዮጵያ በነበራቸው ቆይታ ከጠቅላይ ሚኒስትር ዶክተር አብይ አህመድ እና ከሀገሪቱ ከፍተኛ ባለስልጣናት ጋር መነጋገራቸው ተሰምቷል። ባልደረባችን ዘላለም አብይ ተጨማሪውን አዘጋጅቶታል።
የአሜሪካው ልዩ መልእክተኛ ከጠቅላይ ሚኒስትር አብይ አህመድ ጋር መነጋገራቸው ተገለጸ። በአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር በኢትዮጵያ በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድና ከሀገሪቱ ከፍተኛ ባለስልጣናት ጋር መገናኘታቸው ተገልጿል። ለወራት ጋብ ብሎ የነበረው በሰሜን ኢትዮጵያ የሚካሄደው ጦርነት መልሶ ከተቀሰቀሰ በኋላ ወደ አፍሪካ ቀንድ በመምጣት ለቀናት የቆዩት ልዑኩ በዋናነት ጦርነት ቆሞ ሁለቱም ወገኖች ድርድር እንዲጀምሩ ግፊት ሲያደርጉ መቆየታቸውም ይታወሳል። ልዩ መልእክተኛው በአዲስ አበባ የአሜሪካ ኤምባሲ ጉዳይ ፈጻሚ ከሆኑት ጃኮብሰን ጋር በመሆን ከጠቅላይ ሚኒስትር አብይ አህመድና ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተው መወያየታቸውም ተገልጿል። ሰላም የሚያወርድ ድርድር ይጀመራል ተብሎ በሚጠበቅበት ጊዜ ያገረሸውን ጦርነት ተከትሎ የኢትዮጵያ መንግስት የህወሀት ኃይሎች ጦርነቱን በተለያዩ ቦታዎች ላይ ከፍተዋል ሲል የከሰሰ ሲሆን፣ የትግራይ ኃይሎችም አዋሳኝ የሆኑ የአማራ ክልል ቦታዎች በተጨማሪ በኤርትራ በኩል መጠነ ሰፊ ጥቃት ተከፍቶብናል ማለታቸውም ይታወሳል። አሜሪካንን ጨምሮ የተለያዩ ሀገራትና የዓለም አቀፍ ድርጅቶች ሁሉም ወገኖች ከግጭት እንዲታቀቡ ጠይቀው ውጥረቱን በማርገብ በተለይ ሰብአዊ እርዳታ ለሚያስፈልጋቸው ወገኖች ሁሉ አቅርቦቱ መልሶ እንዲጀመር ጥሪ ሲያቀርቡም ቆይተዋል። በመጪው ጥቅምት ማብቂያ ላይ 2 ዓመት የሚሞላው የእርስ በርስ ጦርነት ትግራይ ክልል ውስጥ ተቀስቅሶ ወደ አማራና አፋር ክልሎች ተስፋፍቶ በአስር ሺዎች የሚቆጠሩ ሰዎች እንደሞቱበት የሚታመን፣ በመቶ ሺዎች የሚቆጠሩ ሰዎችም ከቀያቸው ተፈናቅለዋል። ሰብአዊና ቁሳዊ ውድመትን ባስከተለው በዚህ ጦርነት ምክንያት በሚሊዮኖች የሚቆጠሩ በሰሜን ኢትዮጵያ የሚገኙ ነዋሪዎች እርዳታ ጠባቂ መሆናቸውም አይዘነጋ።
የትግራይ ተወላጆች የነበሩበት የሰመራ ካምፕ ሙሉ በሙሉ መዘጋቱ ተገለጸ። በአፋር ክልል የትግራይ ተወላጆች ለ8 ወራት ያህል ተይዘውበት የነበረው የሰመራ ካምፕ ሙሉ በሙሉ መዘጋቱን የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫ ገልጿል። የአፋር ክልላዊ መንግስት በሰመራ ካምፕ ውስጥ ተይዘው የነበሩትን ሰዎች በኮሚሽኑ ምክረ ሀሳብ መሰረት እንዲለቀቁ በማድረጉ ኮሚሽኑ እውቅና የሚሰጥ መሆኑንም ምክትል ዋና ኮሚሽነር ራኬብ መሰለ ገልጸዋል። ከዚሁ ጋር ተያይዞ ማብራሪያ የሰጡት በኢትዮጵያ ሰብአዊ መብቶች ኮሚሽን የስደተኞች፣ የተፈናቃዮችና የፍልሰተኞች መብት የስራ ክፍል ተጠባባቂ ዳይሬክተር እንጉዳይ መስቀሌ የአፋር ክልላዊ መንግስት የኮሚሽኑን ምክረ ሀሳብ ተቀብሎ በመተግበር ረገድ ለሌሎች አርአያ ይሆናል ብለዋል። የአፋር ክልላዊ መንግስት በበኩሉ በሰመራ ካምፕ የነበሩትን ሰዎች ወደ መኖሪያቸው የመመለሱ ስራ ቀድሞ በተያዘ እቅድ መሰረት የተከናወነ እንጂ በኮሚሽኑ ምክረ ሀሳብ መሰረት የተፈጸመ እንዳልሆነ ገልጿል። በክልሉ በአጋቲና ካምፕ የሚገኙ 600 ሰዎች በፍላጎታቸው መሰረት ወደ ትግራይ ለመመለስ እየተሰራ መሆኑንም ክልሉ አስታውቋል። የኢትዮጵያ ሰራተኞች ፓርቲ ኢሰፓ ስያሜውን መቀየሩ ተገለጸ። የኢትዮጵያ ሰራተኞች ፓርቲ ኢሰፓ ከ30 ዓመታት በኋላ ወደ ኢትዮጵያ የፖለቲካ መድረክ ለመመለስ የተሰባሰቡ አደራጆች የፓርቲውን መጠሪያ ወደ የኢትዮጵያ ሌበር ፓርቲ በመቀየር ለምርጫ ቦርድ በድጋሚ ማመልከቻ ማስገባታቸው ተገልጿል። ባልደረባችን ኢሳያስ አሸናፊ ዝርዝሩን ተመልክቶታል።
በደርግ ዘመነ መንግስት ገዢ ፓርቲ የነበረውን የኢትዮጵያ ሰራተኞች ፓርቲ ኢሴፓ ዳግም ለማቋቋም የተሰባሰቡ አደራጆች ለምርጫ ቦርድ የመጀመሪያ ማመልከቻቸውን ያስገቡት ከ3 ወራት በፊት በግንቦት 2014 መጨረሻ ላይ ነበር። አደራጆቹ ያቀረቡትን የሀገር አቀፍ የፖለቲካ ፓርቲ ጊዜያዊ የምዝገባ ፈቃድ ጥያቄ የመረመረው ቦርዱ ማመልከቻውን ባሳለፍነው ነሐሴ ወር አጋማሽ ባሳለፈው ውሳኔ ውድቅ አድርጓል። ምርጫ ቦርድ ማመልከቻውን ካልተቀበለ በላቸው ምክንያቶች አንዱ ሊመሰረት የታሰበው ፓርቲ ከዚህ በፊት በኢትዮጵያ የፖለቲካ መስክ ሕልውና ከነበረው የፖለቲካ ድርጅት ጋር ተመሳሳይ ስያሜ ያለው ነው በሚል ነው። ኢሴፓ የተባለው ድርጅት እስካሁንም ጸንቶ ባለው አዋጅ እንዲፈርስ መደረጉ ሌላኛው በምርጫ ቦርድ የቀረበው ምክንያት ነው። ይህን የቦርድን ውሳኔ ተከትሎ የፓርቲው አደራጆች ጉዳዩን ወደ ፍርድ ቤት እንውሰድ ወይስ የስያሜ ለውጥ እናድርግ በሚል ላይ ውይይት ማድረጋቸውን ስማቸው እንዳይጠቀስ የጠየቁ አንድ የፓርቲ አደራጅ ተናግረዋል። የፓርቲው አደራጆች ከፍርድ ቤት ሂደት ይልቅ የስያሜ ለውጥ አማራጭን መከተል እንደመረጡም እኚሁ አደራጅ ተናግረዋል። በኢትዮጵያ የሰራተኛው መደብ መብቱን ለማስጠበቅ ረጅም ዓመታት ያስቆጠረ ትግል ቢያካሂድም የሰርቶ አደሩን ሕዝብ ግንባር ቀደም ፓርቲ በማስገኘት ረገድ ውጤት የታየው ግን በየካቲት 1966 ዓ.ም ከፈነዳው አብዮት በኋላ መሆኑን የኢሴፓ ፕሮግራም ያትታል። በአብዮቱ መነሻ ወቅት ከጠቅላላ የሀገሪቱ ምርት የኢንዱስትሪ ምርት ከ15% የማይበልጥ እንደነበር የሚጠቁመው ሰነዱ በዚህም ምክንያት በጊዜው የነበረው የሰራተኛው ቁጥርና የትግል ልምድ አነስተኛ እንዲሆን አስገድዶት ነበርም ብሏል ማብራሪያው። እንዲያም ሆኖ ግን የሰራተኛው መደብ ለረጅም የስራ ሰዓት ጉልበቱን በርካሽ ለማፍሰስ መገደዱ፣ ገደብ ለሌለው ብዝበዛ መደረጉና አንዳችም አይነት ዋስትና ያልነበረው መሆኑ ሰርቶ አደሩ ጠንክሮ እንዲታገል እንዳደረገው የኢሴፓ ፕሮግራም ይተነትናል። የሰራተኛው መደብ በማህበር መልክ በመሰባሰብ ትግሉን ቢቀጥልም ለረጅም ጊዜ ተገድሎበት ነበር የተባለውን የፓርቲ አመራር ያገኘው ከኢሴፓ ምስረታ በኋላ መሆኑን በፕሮግራሙ ላይ ሰፍረዋል። የኢትዮጵያ ሰርቶ አደሮች ፓርቲ የተሰኘውን ስያሜ በመያዝ አገር አቀፍ ፓርቲ በማቋቋም ሂደት ከተሳተፉት ውስጥ በኢሴፓ በከፍተኛ አመራርነት ያገለገሉ ግለሰቦች እንደሚገኙበትም አደራጆቹ ከዚህ በፊት መናገራቸው ይታወቃል። ሆኖም አደራጆቹ የቀድሞዎቹን አመራሮች ማንነት ከመግለጽም ተቆጥበዋል። ከደርግ መንግስት መውደቅና ኢህአዴግ የማዕከላዊ መንግስቱን ስልጣን ከተቆጣጠረ በኋላ አብዛኞቹ የኢሴፓ አመራሮችና አባላት ለበርካታ ዓመታት መታሰራቸው ይታወሳል። የኢሴፓ ዋና ጸሐፊና የኢትዮጵያ ፕሬዝዳንት የነበሩት ኮሎኔል መንግስቱ ኃይለማርያምን ጨምሮ የተወሰኑ የፓርቲው ከፍተኛ አመራሮችም ሀገሪቱን ጥለው በመውጣት ለስደትም ተዳርገዋል።
ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ ዜናዎች ወደ እናንተ መድረሳቸውን እንደቀጠሉ ናቸው። በመቀጠል የሰሜን ወሎ መታወቂያ የያዙ ተፈናቃዮች ለእንግልት መዳረጋቸውን ገለጹ። ባሳለፍነው ነሐሴ 18 ቀን 2014 ዓ.ም በሰሜኑ የኢትዮጵያ ክፍል ለሶስተኛ ጊዜ ጦርነት መቀስቀሱ የሚታወቅ ሲሆን፣ ይህንን ተከትሎም በጦርነት ቀጠና ያሉ የሰሜን ወሎ ነዋሪዎች ከመኖሪያ አካባቢያቸው መፈናቀላቸው ተገልጿል። ይሁን እንጂ ተፈናቃዮቹ የሰሜን ወሎን መታወቂያ በመያዛቸው ምክንያት ወደ መጡበት ቦታ እንዲመለሱ እየተደረጉ ከመሆኑም በላይ የእስርና ድብደባ እንግልት እየተደረገባቸው በመሆኑ ቅሬታ አድሮባቸዋል ነው የተባለው። በኮምቦልቻና ደሴ ከተማ የሚገኙ ተፈናቃዮች እንደገለጹት ከሆነ ከ100 በላይ የሚሆኑ ተፈናቃዮች የሰሜን ወሎን መታወቂያ ይዛችኋል ተብለው ለእስር ተዳርገው ነበር ተብሏል። የኮምቦልቻ ኮሚኒኬሽን ቢሮ በበኩሉ ተፈጠረ የተባለውን ድርጊት ሐሰተኛና መሰረተ ቢስ ሲል አጣጥሎታል። የቆቦ ኮሚኒኬሽን ቢሮ በበኩሉ ድርጊቱ እውነት መሆኑን ገልጾ ይህንን የሚፈጽሙ አካላት መታቀብ እንዳለባቸው ማስጠንቀቁን ተሰምቷል። እስርና ድብደባ እየተፈጸመብን ነው የሚሉት የሰሜን ወሎ ነዋሪዎች ካሳለፍነው ነሐሴ 18 ቀን 2014 ዓ.ም ጀምሮ መፈናቀላቸውን ገልጸው የምግብ ዋጋ ከተለመደው በላይ እንደናረና የመንግስት ባለስልጣናትም ወደ ቤታችሁ ተመለሱ እያሏቸው መሆኑን በተደጋጋሚ ተናግረዋል። ተፈናቃዮቹ በወልዲያ፣ ሀራ፣ መርሳ፣ ኮምቦልቻ እንዲሁም በደሴ ከተማ ተበታትነው የሚገኙ ሲሆን የሰሜን ወሎ መታወቂያ ይዘው የሚገኙትን በማደን የመንግስት ባለስልጣናት እያሰሯቸው በመሆኑ ቅሬታቸውን ገልጸዋል። ከአዲስ አበባ ወደ ቤኒሻንጉል ጉሙዝ ክልል የትራንስፖርት አገልግሎት መቋረጡ ቅሬታ አስነሳ። ከአዲስ አበባ ከተማ ወደ ቤኒሻንጉል ጉሙዝ ክልል ላለፉት 4 ዓመታት የትራንስፖርት አገልግሎት ሰጪ ተሽከርካሪዎች ስራ በማቆማቸው ምክንያት ላላስፈላጊ ወጪ ተዳርገናል ሲሉ የቤኒሻንጉል ጉሙዝ ክልል ነዋሪዎች ተናግረዋል። የቤኒሻንጉል ጉሙዝ ክልል መቀመጫ ከሆነችው አሶሳ ከተማ እና በክልሉ በተለያዩ ቦታዎች የሚኖሩ ነዋሪዎች እንደገለጹት ከሆነ የኦነግ ሸኔ ቡድን በአሽከርካሪዎችና በተጓዦች ላይ ግድያ፣ አፈናና ጥቃት እየፈጸመ በመሆኑ አሽከርካሪዎች አገልግሎቱን ለማቆም ተገደዋል ነው ያሉት። በዚህም ሳቢያ በኢኮኖሚ የተሻለ ገቢ ያለው ከ3800 ብር በላይ ለአየር በረራ ክፍያ በመፈጸም ከቤኒሻንጉል ጉሙዝ ክልል ወደ አዲስ አበባ እንደሚጓዝም ተናግረዋል። የሕክምና አገልግሎት ለማግኘት፣ የንግድ ስራን ለማከናወን እና ሌሎች የግል ጉዳዮችን ለማስፈጸም የሚመላለሱበት ሂደት ቢኖርም ላላስፈላጊ ወጪ በመዳረጋቸው ተጽዕኖ እንዳሳደረባቸውም ተናግረዋል። በተጨማሪም አነስተኛና መካከለኛ ገቢ ያላቸው ግለሰቦች ለሕክምናም ሆነ የግል ጉዳያቸውን ለማስፈጸም ወደ መዲናዋ ማቅናት እንዳልቻሉ ቅሬታ አቅራቢዎቹ አስረድተዋል። ከዚህ ባለፈ የትራንስፖርት ተሽከርካሪ ከአዲስ አበባ ከተማ ወደ ቤንሻንጉል ጉሙዝ ክልል መጓዝ ባለመቻሉ በንግዱ ዘርፍ ላይ የሚገኙ ግለሰቦች የህንፃ እንዲሁም የጽህፈት መሳሪያዎችን፣ ሸቀጣ ሸቀጦችንና ሌሎች ለምግብነት የሚውሉ ቁሳቁስና አልባሳትን ወደ አካባቢው ለማስገባት እንደተቸገሩ አውስተዋል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎች ተሸጋገርን። አሜሪካ ታይዋንን በተመለከተ የሰጠችው አስተያየት ቻይናን ማስቆጣቱ ተገለጸ። ፕሬዝዳንት ጆ ባይደን የአሜሪካ ጦር ታይዋንን ከቻይና ወረራ ይከላከላል ማለታቸውን ተከትሎ ቻይና ዋሽንግተን በታይዋን ላይ ያላትን ፖሊሲ በእጅጉ የሚጥስ ነው በማለት ምላሽ ሰጥታለች ነው የተባለው። የአሜሪካው ፕሬዝዳንት ጆ ባይደን ከሲቢኤስ ጋር በነበራቸው ቃለ ምልልስ ጦራቸው ታይዋንን ከቻይና ወረራ ለመከላከል ዝግጁ መሆኑን ተናግረዋል። ይህ የጆ ባይደን ምላሽም ታይዋንን እንደ ግዛቷ አድርጋ የምትመለከታት ቻይናን አስቆጥቷል ነው የተባለው። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ማኦኒንግ የፕሬዝዳንቱ አስተያየት አሜሪካ የታይዋንን ነጻነት ላለመደገፍ የገባችውን አስፈላጊ ቁርጠኝነት በእጅጉ የጣሰና ለታይዋን ተገንጣይ የነጻነት ኃይሎች በጣም የተሳሳተ መልእክት የሚያስተላልፍ ነው ብለውታል። ዋሽንግተን እንደ ፈረንጆቹ 1979 ከታይዋን ጋር መደበኛ ዲፕሎማሲያዊ ግንኙነት ብታቋርጥም በጉዳዩ ላይ ዋሽንግተን ቁርጥ ያለ አቋም ሳትይዝ ለረጅም ጊዜ በዲፕሎማሲያዊ ዥዋዥዌ መጓዟንና ታይዋንን በተለያዩ መልኩ ስታግዝ እንደቆየች ይነገራል። በቅርቡ የአሜሪካ ምክር ቤት ያጸደቀውና ከታይዋን ጋር ከስምምነት የተደረሰበት የ1.1 ቢሊዮን ዶላር የጦር መሳሪያዎች ሽያጭ በአሜሪካና በታይዋን መካከል ያለውን አጋርነት የሚያሳይ እንደሆነም በርካታ መገናኛ ብዙሃን ዘግበውታል። የተከበራችሁ ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ የዜና እወጃችን ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ የምጣኔ ሀብት መረጃዎችን የምንሰማበት ሰዓት ላይ ደርሰናል። ባልደረባችን ኢሳያስ አሸናፊ መረጃዎችን አጠናቅሮ እየጠበቀን ነው። ወደ ኢሳያስ እንሸጋገር።
ሰላም ተመልካቾቻችን፣ የምጣኔ ሀብት ዘገባዎችን ወደ እናንተ የምናደርስበት አየር ሰዓት ላይ እንገኛለን። የምጣኔ ሀብት ዘገባዎችን ወደ እናንተ ማድረስላችሁ ኢሳያስ አሸናፊ ነኝ። ቅድሚያ ካደረግነው መረጃ እንጀምራለን። 2 ሚሊዮን ኩንታል ስኳር ወደ አገር ቤት ለማስገባት በሂደት ላይ መሆኑ ተገለጸ። 2 ሚሊዮን ኩንታል ስኳር ወደ አገር ቤት በቅርቡ ለማስገባት ሂደት ላይ መሆኑን የኢትዮጵያ ስኳር ኢንዱስትሪ ግሩፕ ገልጿል። በአሁኑ ወቅት የተፈጠረው የስኳር እጥረት ባለፈው ዓመት በአንዳንድ አካባቢዎች በተፈጠረው የጸጥታ ችግር መሆኑን የኢትዮጵያ ስኳር ኢንዱስትሪ ግሩፕ የሕዝብ ግንኙነትና ተሳትፎ ክፍል ኃላፊ አቶ ረታ ደመቀ ተናግረዋል። ባለፈው ዓመት በተወሰኑ አካባቢዎች በተፈጠረው የጸጥታ ችግር ትልቅ የማምረት አቅም ያለው ፊንጫ የስኳር ፋብሪካ የምርት መስተጓገል ተፈጥሮበታል ሲሉ ኃላፊው ተናግረዋል። በዚህም ምክንያት ከሚጠበቅበት የስኳር ምርት አንድ ሶስተኛውን ብቻ ማምረት የቻለው ይህ ፋብሪካ ሌሎች ችግሮች ተጨማምረው የታሰበውን ያክል ስኳር ማምረት አልቻለምም ብለዋል። መሰረታዊ የምግብ ሸቀጦች ከሚባሉት ውስጥ አንዱ የሆነው የስኳር ምርት ዋጋ ባለፉት ጥቂት ጊዜያት ውስጥ እየናረ መምጣቱን የሸማቾችን የህብረተሰብ ክፍል አሁን ካለው የኑሮ ውድነት ጋር ተደማምሮ ከፍተኛ ጫና ውስጥ እንዲገባ እንዳስገደደው የንግድና ቀጠናዊ ትስስር ሚኒስቴር የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ወይዘሮ ቁም ነገር እምነቱ ገልጸዋል። ለስኳር እጥረትና ዋጋው መናር ሌላው በምክንያትነት ከሚጠቀሱ ጉዳዮች ውስጥ የክረምቱ ወቅት የሀገራችን የስኳር ግብዓቶች ምርቶች እንደ ልብ የሚገኝበት የሚመረትበት ወቅት አለመሆኑ አምራቾች ፋብሪካዎች ክረምት መግባቱን ተከትሎ የእድሳት ስራዎችን የሚያከናውኑበት ወቅት መሆኑም ተገልጿል። ሩሲያ ማዳበሪያ ለአፍሪካ ሀገራት በነፃ ልታቀርብ መሆኑ ተገለጸ። ሩሲያ ታዳጊ ለሆኑ የአፍሪካ ሀገራት በሺ ቶኖች የሚቆጠሩ ማዳበሪያ በነፃ ልታቀርብ መሆኑ ተገልጿል። የሩሲያ የማዕድንና የፖታሽ ማዳበሪያዎች አምራች ዩራልቼም ምርቶቹን ለአፍሪካ በነፃ ለማቅረብ መወሰኑን የኩባንያ ዋና ስራ አስፈጻሚ ዲሚትሪ ኩኔቫ አስታውቀዋል። በዚህም የመጀመሪያው 25,000 ቶን ማዳበሪያ ወደ ቶጎ እንደሚላክም ነው ያመላከቱት። የኩባንያው ዋና ስራ አስፈጻሚ ሀገሪቱ ማዳበሪያ መስጠቷንና ወደ ውጭ መላክ በምግብ ዋስትናው ላይ አንዳች ችግር አይፈጥርም ሲሉም ነው የገለጹት። በዚህ ወር መጀመሪያ የሩሲያ ፕሬዝዳንት ቭላዲሚር ፑቲን በሻንጋይ የትብብር ድርጅት የመሪዎች ስብሰባ ላይ በምዕራቡ ዓለም በተጣለበት ማዕቀብ ሳቢያ በወደቦች የተጠራቀመ 300 ሺህ ቶን ማዳበሪያ ለታዳጊ ሀገራት በነፃ ታቀርባለች ሲሉ ተናግረዋል። ፑቲን ሩሲያ የማዳበሪያ ምርቷን ወደ አውሮፓ ህብረት ለመላክ የሚያስችለውን ውሳኔ በደስታ ብትቀበልም የህብረቱ አባል ሀገራት ብቻ እንዲገዙ የቀረበውን ሀሳብ መተቸታቸውን የዘገበው አርቲ ነው። በሐምሌ ወር መጨረሻ ሞስኮና ኪየቭ በኢስታንቡል በተባበሩት መንግስታት ድርጅት አደራዳሪነት ባደረጉት ውይይት በጥቁር ባህር በኩል ዩክሬን የእህል ምርቶቿን ለዓለም ገበያ እንድታቀርብ መስማማታቸው የሚታወስ ነው። ስምምነቱ ሩሲያ የማዳበሪያና የምግብ ሸቀጦችን ለዓለም አቀፉ ገበያ እንድታቀርብ የሚፈቅድ ቢሆንም ሞስኮ ግን ይህን ተፈጻሚ አለመሆኑንም ገልጻለች። ተመልካቾቻችን፣ የምጣኔ ሀብት ዘገባዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ የዕለቱን የወርቅና የምንዛሪ ዋጋ ተከታትለን እንመለስ። ተመልካቾቻችን፣ የምጣኔ ሀብት ዘገባዎች እስካሁኑን ይመስላሉ። ከመረጃዎቹ ጋር ኢሳያስ አሸናፊ ነበርኩኝ። መልካም ምሽት።
ለምጣኔ ሀብት መረጃዎቹ ባልደረባችን ኢሳያስ አሸናፊን እያመሰገንን በመቀጠል የምንሸጋገረው ወደ ዕለቱ ስፖርታዊ መረጃዎች ይሆናል። ስፖርታዊ መረጃዎቹን የሚያደርሰን ደግሞ ባልደረባችን ኤፍሬም ታጠቅ ይሆናል። አብራችሁን ቆዩ።
ጤና ይስጥልን ክቡራት ተመልካቾቻችን፣ እንደምን አምሽታችኋል። ከሀገር ውስጥና ከባህር ማዶ ስፖርታዊ መረጃዎች ጋር ኤፍሬም ታጠቅ ነኝ። በቅድሚያም ከሀገር ውስጥ ስፖርታዊ መረጃ እንጀምራለን። በኮፐንሃገን ግማሽ ማራቶን ውድድር ኢትዮጵያውያን አትሌቶች አሸነፉ። በዴንማርክ በተካሄደ ውድድር በወንዶች አንደኛ ሚልኬሳ መንገሻ 58 ደቂቃ ከ58 ሴኮንድ በሆነ ፈጣን ሰዓት አሸንፏል። አምደወርቅ ዋለልኝ ደግሞ ሁለተኛ ሆኖ ውድድሩን አጠናቋል። በሴቶች ደግሞ ኢትዮጵያውያን አትሌቶች ከአንደኛ እስከ ሶስተኛ ተከታትለው ገብተዋል። አንደኛ ታዱ ተሾመ 1 ሰዓት ከ06 ሰኮንድ ከ63 ማይክሮ ሰኮንድ በሆነ ውጤት አንደኛ ስትወጣ፣ ሁለተኛ ጽጌ ገብረ ሰላማ ስትሆን፣ ሶስተኛ ደግሞ ጥሩዬ መስፍን በመሆን ውድድራቸውን አጠናቀዋል። በተመሳሳይ በፖርቹጋል ፖርቶ በተደረገ የሃዩንዳይ ግማሽ ማራቶን ውድድር አንደኛ ሰናይት ጌታቸው፣ ሁለተኛ አይናዲስ፣ አራተኛ ዝናሽና አምስተኛ ለምለም ሆነው ማጠናቀቃቸውን ከኢትዮጵያ አትሌቲክስ ፌዴሬሽን ይፋዊ የፌስቡክ ገጽ ያገኘነው መረጃ ያመለክታል። የውጭ ዜና። አርሴናል ከ international break በኋላ በሰሜን ለንደን ደርቢ ይፋለማል። አርሰናል በቀጣይ 15 ቀናት ከሚደረጉ የሀገራት ብሔራዊ ቡድኖች ጨዋታዎች ሲመለስ ከባዱን ጥቅምት ወር በሰሜን ለንደን ደርቢ የሚጀምር ይሆናል። የማንቸስተር ሲቲ ጨዋታ ለሌላ ጊዜ ባይተላለፍ ኖሮ ደግሞ ከቶትንሃም ሆትስፐርና ከሊቨርፑል በተከታታይ እንዲሁም ከሲቲ ጋር በዚሁ በጥቅምት ወር ይጫወት ነበር። በወር ውስጥም አምስት የፕሪሚየር ሊግና አራት የኤሮፓ ሊግ በአጠቃላይ ዘጠኝ ጨዋታዎችን ያከናውናል። ሌላው ለአርሰናል እጅግ ወሳኝ ወር ሚያዝያ ነው። በዚህ ወር ስድስት ፕሪሚየር ሊግ ጨዋታዎችን የሚያደርግ ሲሆን ከማንቸስተር ሲቲ፣ ከቸልሲና ከሊቨርፑል ጋር ይፋለማል።
It is Harry Kane. He sends Ramsdale the wrong way.
ማንቸስተር ዩናይትዶች ለተጫዋች ግዢ ከፍተኛ ገንዘብ ሊመድቡ መሆኑ ተሰማ። የማንቸስተር ዩናይትድ ቦርድ ለሆላንዳዊ አሰልጣኝ ኤሪክ ቴን ሃግ በጥር የዝውውር መስኮት ተጨማሪ ግዢዎችን ለመፈጸም እንዲመቻቸው እስከ 70 ሚሊዮን ፓውንድ ሊመድብለት መዘጋጀቱ ይፋ ተደርጓል። ቀያይ ሰይጣናቱ ከአስከፊ የፕሪሚየር ሊግ ጅማሯቸው በኋላ በተከታታይ አራት ጨዋታዎችን በማሸነፍ አንድ ተስተካካይ ጨዋታ እየቀራቸው በደረጃ ሰንጠረዡ አምስተኛ ስፍራ ላይ መቀመጥ መቻላቸው የሚታወቅ ነው። የ52 ዓመቱ ጎልማሳ ቡድኑን ከውጤት ቀውስ አውጥቶ በትክክለኛ ጎዳና መምራት መጀመሩን ተከትሎ የኦልትራፎርድ ክለብ ኃላፊዎች ደስተኛ ናቸው ተብሏል። ይህን ተከትሎ አሰልጣኙ ያሉበትን ክፍተቶች ለመሙላት እንዲያስችለው በጥሩ የዝውውር መስኮት ተጨማሪ የዝውውር ሂሳብ ሊመደብለት እንደተዘጋጀ ነው የተለያዩ የአውሮፓ ሚዲያዎች እየዘገቡ የሚገኙት። ጁሊየስ ኩንዴ ቸልሲን ቸል በማለት ባርሴሎናን የተቀላቀለው ከካታሎኑ ክለብ አሰልጣኝ ዣቪ ሄርናንዴዝ ጋር ማውራቱን ተከትሎ እንደሆነ አስታውቋል። ሌኪፕ ጋር ቆይታ ያደረገው ኩንዴ ሲናገር መጀመሪያ የመጣሁት ወደ ታላቅ ክለብ ነው። የተለየ ግንባታ የሚያስፈልገው ቡድን አይደለም። አስቀድሞም ቢሆን የተሟላ መዋቅር ያለው ነው ሲል ተደምጧል። ክለቡ በአዲስ መንገድ መሄዱ ይበልጥ ማርኮኛል። ከዚህም ውጭ ከዣቪ ጋር ማውራቴ ለውሳኔ ትልቁን ሚና ተወጥቷል ሲል ኩንዴ ተናግሯል። ተከላካዩ በባርሴሎና እግር ኳስ ክለብ ውስጥ መመዝገብ የቻለው በነሐሴ ወር መጨረሻ መሆኑ የሚታወስ ሲሆን ብሉግራናዎቹን ከተቀላቀለ ከአንድ ወር በኋላ ማለት ነው። ባርሴሎና በላሊጋው በመክፈቻ 6 ጨዋታዎች 16 ነጥቦችን ይዞ ማድሪድን በመከተል ሁለተኛ ደረጃ ላይ ይገኛል። ከአውሮፓ ታላላቅ አምስት ሊጎች መካከል አንዱ የሆነ የፈረንሳይ ሊግ በውድድር ዓመቱ በርካታ ቀይ ካርዶችን በማስመልከት ቀዳሚ ሆኗል። በሀገሪቱ በሚገኙ የመጀመሪያዎቹ ሁለት የሊግ እርከኖች ብቻ ዳኞች 79 የቀይ ካርዶችን መምዘዛቸው ታውቋል። ከሌሎች ሊጎች ጋርም ሲነጻጸር ፈረንሳይ ሊግ 2 45፣ ፈረንሳይ ሊግ 1 34፣ ስፔን ላሊጋ 20፣ ጣሊያን ሴሪያ 15፣ ቡንደስሊጋ 12 እና እንግሊዝ ፕሪሚየር ሊግ 4 ቀይ ካርዶችን መምዘዛቸው ታውቋል። ክቡራት ተመልካቾቻችን የምሽቱ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። መረጃዎቹ ወደ እናንተ በማድረስ እኔ ኤፍሬም ታጠቅ አብሬያችሁ ቆየሁኝ። መልካም ምሽት።
ለስፖርታዊ መረጃዎቹ ባልደረባችንን ኤፍሬም ታጠቅን ከልብ እናመሰግናለን። ክቡራን ተመልካቾቻችን ከየኛ ቴሌቪዥን ወደ እናንተ ሲደርስ የነበረው የምሽቱ የዜና እወጃችንም በዚሁ አበቃ። ከዜናዎቹ ጋር ማርቆስ ጎዴቦ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ አደረግን። ቀሪ የጣቢያችን ስርጭት የሚቀጥል ሲሆኑ ዜናዎቹ በዚሁ አበቁ። ሰናይ ምሽት።